ሰነበታችሁ የዩቲዩብ ተከታታዮቻችን፣ እንግዲህ ያው ዝግጅቶቻችን እስከ ዛሬ ያላቀረብነው ያው ከሀገራችን ስለወጣ ነው። አሁን ላይ ያው ኔትወርክ እንደ በፊት ዋይፋይ ለመጠቀም አይቻልም። ያው በስልክ ካርድ ሞልተን ነው የምንጠቀመው። ያ ማለት ደግሞ ያው ካለምንም ስራ የሆነ ቦታ ሰው ሲቀመጥ በቀላሉ ካርድ መሙላት አይችልም። እንደዛ አይነት ሆኖብን ነው። አሁን ከዚህ በኋላ ለማቅረብ እንሞክራለን በተቻለን አቅም። ያው እሺ፣ አሁን እስከ ዛሬ የጠየቃችሁን ጥያቄዎች አሉ። በመጀመሪያ እንግዲህ አብዛኛው ከወልዲያ ጀምሮ እስከ ሀይቅ ያለው ሁኔታ ልነግራችሁ እወዳለሁ። ውጫሌ፣ ሀይቅ፣ ሮቢት፣ ወረባቦ ያ አሁን ባለው ሁኔታ ሰላም ናቸው አብዛኞቹ። ግን አሁን ምንድነው የሚያስፈልጋቸው? ምግብ ያስፈልጋቸዋል። የተለያዩ መሰረታዊ ነገሮች ያስፈልጓቸዋል። ምክንያቱም ያው የሚገባ ነገር ስለሌለ። ከዛ ውጭ ግን አብዛኛው እንቅስቃሴያቸው አልተገደበም። ይንቀሳቀሳሉ፣ ገበያ ይገበያያሉ። ያው መብራት፣ ኔትወርክ እና ውሃ ብቻ ስለሌለ ነው እንጂ ማለት ነው። ስለዚህ በተለይ ውጭ ያላችሁ ሰዎች ቤተሰቦቻችሁ ሀገር ውስጥ ያሉ በተቻላችሁ አቅም በገንዘብም በሀሳብም ያው እገዟቸው። ኔትወርክ እምቢ ሊል ይችላል። ያው በምችሉት አቅም በሰውም ቢሆን በተለያየ አይነት መንገድ ተጠቅማችሁ ለእነሱ ገንዘብ የሚገባበትን መንገድ አመቻቹላቸው። ከዚያ በተረፈ ትልቁ ነገር የሰው ሰላም ነው። አሁንም አልተስተካከለም። ስለዚህ ሁላችሁም በጸሎት አስቡ። ትልቁ ነገር ጸሎት ስለሆነ ማለት ነው። ነገራችሁ የምወደው ምንድነው? አብዛኛው ሰው ኔትወርክ ምናምን ስለሌለ ብዙ ይወራል፣ ብዙ ይባላል። በተባለው ልክ ላይሆን ይችላል። ከምንም በላይ ጸልዩ፣ ከጸሎት በላይ ስለሌለና አብዛኛው ሰው ካለ ኔትወርክ የተለያየ መላምት ይመታል እንጂ እንደሚባለው የሚያሰጋ ሁኔታ ላይ አይደሉም ያሉት። ግን ያም ሆነ ይህ እዛም ያሉት ያው በረሃብም በምንም እንዲያልቁ አይፈለግም። ከሀገሩ የሚወጣው ደግሞ ሀብት ንብረቱን አጥቶ ነው የሚኖረውና ሁላችሁም እንግዲህ በምትችሉት አቅም በጸሎት፣ በመተጋገዝ፣ በአንድ ሀሳብ በመሆን እንግዲህ ሀገራችን ሰላም እንዲሆን ትልቁ እኛ ምኞታችን ነው። እናንተም በተቻላችሁ አቅም ጸልዩ። ሁሉም ወደ የእምነቱ ማለት ክርስቲያንም ሙስሊም ሁሉም በየእምነቱ ወደ አምላኩ በመጮህ ሀገራችን ሰላም እንዲሆን። ምክንያቱም አሁን ያለንበት ሁኔታ በጣም የሚያስጠላ፣ አብዛኛው በስደት ዓለም ያለ ካለ ስራ መቀመጥ ማለት ከባድ ነው። እዛ ስንት ስራ ሲሰራ የነበረ ሰው ሌላ ቦታ ተሰዶ ሲሄድ ምንም ስራ የለውም። ሀብት ንብረቱን አጥቶ ነው የሚመጣው፣ ህይወቱን ለማትረፍ ማለት ነው። ያ ማለት ደግሞ ወደ ሀገሩ ሲመለስ ያው ሀብት ንብረቱ ከሌለ ስንት ዓመት የደከመበት ነው፣ ያው ከባድ ነው የሚሆነው። ቢሆንም ግን መቼም ከሞቱት ያሉት ይሻላሉ በሚል ነው ይሄም የሚሆነው ማለት ነው። ስለዚህ ሁላችሁም በጸሎትና ይህን ጊዜ በመተጋገዝ በመመካከር እንድንወጣ እላለሁ። እንግዲህ የተለያየ ሀሳብና አስተያየት ጥያቄ ካላችሁ ለመመለስ እሞክራለሁ። ግን አብዛኛው እስከ ደሴ ያሉ ቦታዎች አብዛኞቹ ያው ሰላም ናቸው። ሰላም ነው ስላችሁ ያው እንደፈለጉ እየሆኑ ነው ለማለት ሳይሆን ያው የጦር ጦርነት የለባቸውም። ምክንያቱም ጦር ወደፊት ስለሄደ እነሱ ጋር ያን ያክል አስጊ ሁኔታ የለም ለማለት ያክል ነው እንጂ ሰላም ነው ሲባል ሙሉ ለሙሉ ደልቷቸው ተመችቷቸው እየኖሩ ነው ማለት አይደለም። ሀብት ንብረቱን ጥሎ የሄደው ያው እየተዘረፈ በተለያዩ ሰዎች በዛው በተለይ ደግሞ ከምንም በላይ በአካባቢ ባሉ ሰዎች ሲሆን ደግሞ ያስጠላል። ሰው አምኖ ሲሄድ ጎረቤቱ ሲዘርፈው ምን ያክል አስቀያሚ ነገር እንደሆነ ነው። እና ያ መቼም ይሄ ቀን ያልፋል። ይሄ ቀን ተጋግዘን ካለፍነው ነገ የተሻለ ቀን ይመጣልና ማለት ነው። ስለዚህ ከዚህ በኋላ የተለያዩ ቪዲዮዎችን እንለቅላችኋለን፣ ወቅታዊ ነገሮችን እንለቃለን። እንግዲህ የሀገራችንን ሰላም አምላክ አብዝቶ ይመልስልን እላለሁ።